ጀሚኒ። አዲሱ ዓመት ሲጀምር ኮከቦቹ አንድ ትልቅ ጥያቄ ይዘው መጥተዋል። ለታላቅ ለውጥ ዝግጁ ናችሁ? የመስከረም ወር ሁልጊዜም ለሁለት የምትከፈሉትና በውሳኔ ለመወሰን የምትቸገሩት ጀሚኒዎች በሕይወታችሁ ላይ ሙሉ ለሙሉ አዲስ ምዕራፍ የምትጀምሩበት ወሳኝ ወር ይሆናል። የኋላ ጉዞ ላይ ያሉ ፕላኔቶች retrograde እና ግርዶሾች በሙያ እና በግል ሕይወታችሁ መካከል ያለውን ሚዛን እንድትገመግሙ ይገፋችኋል። በዚህም ምክንያት ትልልቅ ውሳኔዎችን እንድትወስኑ ትገደዳላችሁ። ይህ ወር በሕይወታችሁ ውስጥ ወደሚቀጥለው ምዕራፍ የሚያሻግራችሁ ድልድይ ነው። ታዲያ የዚህን ወር ጉልበት ለመቀበል ዝግጁ ናችሁ? ለቻናሉ አዲስ ከሆናችሁ ቻናሉን subscribe፣ like እና share ያድርጉ። የጀሚኒ የመስከረም 2018 ዓመተ ምህረት ወርሃዊ ትንበያ፣ የታላላቅ ለውጦች ወር። እንኳን ለ2018 አዲስ ዓመት በሰላም አደረሳችሁ። ውድ የኢትዮ ግዕዝ የ horoscope ቻናል ቤተሰቦቻችን፣ አዲሱ ዓመት የሰላም፣ የጤና እና የፍቅር እንዲሆንላችሁ እየተመኘን በ2018 ዓመተ ምህረት የመስከረም ወር ዝግጅታችን ይዘን ቀርበናል። ለቻናሉ አዲስ ከሆናችሁ ቻናሉን subscribe፣ like እና በሐሳብ መስጫ ሳጥኑ ላይ ሐሳብ አስተያየታችሁን እንድታካፍሉን እያሳሰብን ለዛሬ ለጀሚኒ ኮከብ ቤተሰቦች የታላላቅ ለውጦች ወር በሚል ርዕስ ወዳዘጋጀነው ወርሃዊ የመስከረም ወር 2018 የ horoscope ትንታኔችንን በመከታተል አብራችሁን እንድትቆዩ ጋበዝናችሁ። አብራችሁን ቆዩ። ለቻናሉ አዲስ ከሆናችሁ ቻናሉን subscribe፣ like እና share ያድርጉ። ሰላሙ ጀሚኒዎች፣ ወደ ቻናላችን እንኳን በደህና መጣችሁ። ዛሬ የመስከረም ወር 2018 ዓመተ ምህረት ምን ይዞላችሁ እንደሚመጣ በጥልቀት እንመለከታለን። ይህ ወር በሕይወታችሁ ውስጥ ትልቅ ለውጥን፣ አዲስ ጅማሮዎችን እና ወሳኝ ውሳኔዎችን ይዞ ይመጣል። በኋሊት የሚጓዙ ፕላኔቶች retrograde እና ግርዶሾች መንገዳችሁን እንድትገመግሙ ይገፋችኋል። በዚህ ትንታኔ አጠቃላይ ሁኔታውን፣ የፍቅር ሕይወታችሁን እንዲሁም የሙያና የፋይናንስ ሁኔታችሁን በጥልቀት እንመለከታለን። አብራችሁን ቆዩ። ክፍል 1፣ አጠቃላይ ሁኔታ እና የቤት ሕይወት። ጀሚኒዎች የሥራና የግል ሕይወት ሚዛን ለእናንተ ምን ይመስላል? የመስከረም ወር የቤት ሕይወትና የሙያ ለውጦችን እያመጣላችሁ ነው። የቪርጎ ወቅት እስከ መስከረም 12። ፀሐይ እስከ መስከረም 12 ድረስ በስርዓታማው የቪርጎ ምልክትና በእናንተ አራተኛ ቤት፣ የቤት፣ የቤተሰብና የስሜታዊ መሠረት ቤት ውስጥ ትሆናለች። ይህ በቤታችሁ ውስጥ ሥርዓትን የምታስይዙበትና በበጋ ወቅት ተፈጥሮ የነበረውን ማንኛውንም የቤተሰብ ውጥረት የምታለሰልሱበት ጊዜ ነው። ከቤተሰባችሁ ጋር ተገናኙ፣ ቤታችሁን አስተካክሉ፣ ያላነበባችሁትን መጽሐፍ አንብቡ። የሙያ ጉዳዮች እና የሳተርን ተጽዕኖ። ነገር ግን የሙያ ግቦቻችሁን እንዳትዘነጉ። ጥብቅ የሆነው ፕላኔት ሳተርን በኋሊት ጉዞ retrograde ላይ ሆኖ ወደ ፓይሰስ ምልክት ሲመለስ ያልተጠናቀቁ የሙያ ጉዳዮች ትኩረታችሁን ይፈልጋሉ። የዩራነስ ተጽዕኖ እና የውስጥ አለመረጋጋት። በተጨማሪም ዩራነስ በራሳችሁ ምልክት ጀሚኒ ውስጥ ከመስከረም 1 ጀምሮ የኋሊት ጉዞ ይጀምራል። ይህ የውስጥ አለመረጋጋትን እና ከድሮ ልማዶች የመላቀቅ ከፍተኛ ፍላጎትን ይቀሰቅሳል። ለሚመጡት ስሜቶች ጸጋና ቦታን ለራሳችሁ ስጡ። ነገር ግን ከባድ ስለመሰላችሁ ብቻ ስሜታችሁን አታደንዝዙ። ቬነስ በዚህ ወር በሊዮ እና በቪርጎ መካከል ስለምትንቀሳቀስ በዚህ የሽግግር ወቅት ሊመሯችሁ የሚችሉ ደጋፊ ሰዎች በዙሪያችሁ አሉ። ታላላቅ የሰማይ ክስተቶች እና ውጤታቸው። የጨረቃ ግርዶሽ መስከረም 2። በመስከረም 2 የሚከሰተው ሙሉ የጨረቃ ግርዶሽ በእናንተ 10ኛ ቤት፣ የስኬት እና የሙያ ቤት ላይ ይሆናል። ይህ ታላቅ የሙያ ዜና ሊያመጣ ይችላል። ከበጋ መጀመሪያ ጀምሮ ስትለፉለት የነበረው ነገር የድካማችሁን ፍሬ ሊሰጣችሁ ይችላል፣ ወይም ደግሞ ያረጀና ከእንግዲህ የማይስማማችሁን ሚና እንድትለቁ የሚያስገድድ መታጠፊያ ነጥብ ላይ ሊያደርሳችሁ ይችላል። የፀሐይ ግርዶሽ መስከረም 11። በመስከረም 11 በቪርጎ የሚከሰተው የፀሐይ ግርዶሽ በተጨማሪም በቪርጎ ሁለተኛው አዲስ ጨረቃ ነው። ኃይለኛ ዳግም ማስጀመሪያ powerful reset ዕድል ይሰጣችኋል። ይህ በመኖሪያ ሁኔታችሁ ወይም በቤተሰብ ግንኙነታችሁ ውስጥ አዲስ ጅማሮዎችን ለማድረግ ፍጹም ጊዜ ነው።
የሊብራ ወቅት ከመስከረም 12 ጀምሮ። ይህ ሁሉ ከባድ ከመሰላችሁ አትፍሩ። ከመስከረም 12 ጀምሮ የሊብራ ወቅት ሲጀምር ሚዛን ይመለሳል። በተጨማሪም አዎንታዊ፣ ስሜታዊ እና አዝናኝ የሆነ ከፍተኛ የኃይል መነቃቃት ይመጣል። ለቻናሉ አዲስ ከሆናችሁ ቻናሉን subscribe፣ like እና share ያድርጉ። ክፍል 2፣ የጀሚኒ የፍቅር ሕይወት። አሁን ደግሞ ወደ ልባችሁ ጉዳይ፣ ወደ ፍቅር ሕይወታችሁ እንሸጋገር። በዚህ ወር ንግግሮች የልባችሁን ቁልፍ ይዘዋል። የቬነስ በሊዮ ጉዞ እስከ መስከረም 9። ቬነስ እስከ መስከረም 9 ድረስ በሊዮ እና በእናንተ ሦስተኛ ቤት፣ የግንኙነት ቤት ውስጥ ትሆናለች። ቀልድ አዘል ንግግሮች፣ ብልሃት የተሞሉ አጭር የጽሑፍ መልእክቶች እና ረጅም የሌሊት ወሬዎች ይበራከታሉ። ለነጠላዎች በአካባቢያችሁ ወይም በዕለት ተዕለት እንቅስቃሴ ውስጥ ከምታገኙት ሰው ጋር በሚደረግ አስደሳች ወሬ ፍቅር ሊቀጣጠል ይችላል። ለጥንዶች በአዝናኝ ልውውጦች፣ በአጭር ጉዞዎች ወይም ለረጅም ጊዜ ስላላወራችሁት ሕልሞቻችሁ በመነጋገር የግንኙነታችሁን ዜማ እንደገና ልታገኙ ትችላላችሁ። የቬነስ በቪርጎ ጉዞ ከመስከረም 9 በኋላ። ቬነስ ወደ ቪርጎ ስትሸጋገር ትኩረቱ ወደ ስሜታዊ መሠረቶቻችሁ ይመለሳል። የፍቅር ፕላኔቷ አራተኛ ቤታችሁን፣ የቤትና የቤተሰብ ቤት፣ ስታነቃቃ የደህንነትና የቁርጠኝነት ጉዳዮች ወደፊት ይመጣሉ። አብራችሁ ጠንካራ ነገር ለመገንባት ዝግጁ ናችሁ ወይስ ወደ ጥልቀት ከመሄዳችሁ በፊት የበለጠ መረጋጋት ያስፈልጋችኋል? የማርስ ተጽዕኖ እና ስሜታዊነት። እስከ መስከረም 12 ድረስ ማርስ በሊብራ እና በእናንተ አምስተኛ ቤት፣ የስሜትና የፍቅር ቤት ውስጥ ሆኖ ፍቅሩን ያቀጣጥለዋል። መግነጢሳዊ መስህብ፣ ድራማ እና ምናልባትም ትንሽ ሙልጭልጭነት ጠብቁ። ከመስከረም 12 በኋላ ማርስ ወደ ስኮርፒዮ እና ወደ ስድስተኛ ቤታችሁ፣ የዕለት ተዕለት ሥራ ቤት፣ ሲገባ ትኩረቱ ወደ ልማዶችና ወደ ተግባራዊ የግንኙነት ክፍል ይመለሳል። ወሳኙ ቀን መስከረም 14። በመስከረም 14 ማርስ ከኃይለኛው ፕሉቶ ጋር ግጭት ውስጥ ሲገባ ስለ መተማመን፣ ስለ ተጋላጭነት እና ስለ የጋራ የረጅም ጊዜ ራዕይ ጥልቅ ጥያቄዎች ሊነሱ ይችላሉ። ይህ ጊዜ ወደ ኋላ ከማፈግፈግ ይልቅ ወደ ጥልቀት ለመሄድ ተጠቀሙበት። ክፍል 3፣ የጀሚኒ የገንዘብ እና የሙያ ሁኔታ። በመጨረሻም የሙያና የገንዘብ ሁኔታችሁን እንመልከት። በዚህ ወር ትልልቅ ድሎች እና ትልልቅ ለውጦች በሰማይ ላይ አሉ። የጨረቃ ግርዶሽ መስከረም 2። በድጋሚ ላስታውሳችሁ፣ በመስከረም 2 ሙያን የሚቀይር የጨረቃ ግርዶሽ 10ኛ ቤታችሁን ወይም የስኬት ቤትን ያበራል። ለረጅም ጊዜ ሲንከባለል የነበረ ፕሮጀክት ፍሬ ሊያፈራ ወይም በሙያ መንገዳችሁ ላይ ድራማዊ ለውጥ ሊያመጣ ይችላል። ዋጋችሁን እወቁ፣ የሚገባችሁን ከመጠየቅ ወደኋላ አትበሉ። የዩራነስ የኋሊት ጉዞ ከመስከረም 1 ጀምሮ። የለውጥ አራማጁ ዩራነስ ለ5 ወራት የሚቆይ የኋሊት ጉዞውን በእናንተ ምልክት ይጀምራል። ይህ የግል ቅድሚያ የምትሰጧቸውን ነገሮች ሊያዛባ ቢችልም ስትራቴጂካዊ በእርጋታ ማሰብን እንድታደርጉ ሊያደርጋችሁ ይችላል። እስከ ህዳር ወር ድረስ ከፍተኛ ስጋት ወዳለባቸው ሥራዎች አትግቡ ወይም ራሳችሁን በሚያስሩ ስምምነቶች ውስጥ አታስገቡ። የማርስ እና የፕሉቶ ግጭት መስከረም 14። በመስከረም 14 በዕለት ተዕለት ኃላፊነቶች እና በረጅም ጊዜ ግቦች መካከል የሚፈጠር ውጥረት ሊጨምር ይችላል። የሥራ ጫናችሁን በመገምገም እና ጉልበታችሁን ዓላማንና ትርፍን ወደሚያመጡ እንቅስቃሴዎች በማዞር ከመጠን ያለፈ ድካምን አስወግዱ። በመጨረሻም ውድ ጀሚኒዎች፣ ይህ የመስከረም ወር ፈታኝ ግን በጣም ወሳኝ ወር ነው። በቤትና በሥራ መካከል ሚዛንን የምትሹበት፣ በግንኙነት ውስጥ ወደ ጥልቀት የምትሄዱበት እና በሙያችሁ ላይ ትልቅ ውሳኔዎችን የምትወስኑበት ወቅት ነው። ይህ የድሮውን ሸክም አስወግዳችሁ መሠረታችሁን ዳግም ገንብታችሁ ወደ አዲስና ብሩህ ምዕራፍ የምትገቡበት ወሳኝ ድልድይ ነው። ለውጥን አትፍሩ፣ ተቀበሉ። ይህ ትንታኔ ለአዲስ ዓመት ዕቅዳችሁ እንደሚረዳችሁ ተስፋ አደርጋለሁ። Like፣ share እና subscribe በማድረግ የቻናላችንን እድገት ይደግፉ። የቻናላችን ቤተሰብ ይሁኑ። መልካም አዲስ ዓመት ይሁንላችሁ ውድ ጀሚኒዎች። በሚቀጥለው ወር ወርሃዊ ትንታኔ እስከምንገናኝ መልካም የመስከረም ወር ይሁንላችሁ። መልካም አዲስ ዓመት። ሰላም።